አበባ ደግሞ ማበብን መድረስን ያሳያልና ሙሽራዬ ለአቅመ ሔዋን ደርሳለች።
ያስጌጥኩበት ፈርጦቹ ራሳቸው ዘጌዎች የሚጠቀሙበት።
ከ designer expect የሚደረግም አንዱ ነገር story telling የሆነ product ይዞ መምጣት ስለሆነ እሱ ጥሩ ነገር ነው።
ዲዛይነር ዙፋን ሙሉጌታ ነኝ። የፈትል fashion design ውድድር ተወዳዳሪ ነኝ።
እንዴት ነሽ?
አለሁ።
ሶስተኛውን ዙር እንዴት አገኘሽው?
ሶስተኛው ዙር ትንሽ ቻሌንጁ ከበድ ያለ ነበረ። ከብዶኛል እውነት ለመናገር።
እስኪ ይዘሽልን ስለመጣሽው ነገር brief አድርጊልን አጠር አድርገሽ።
ይዤላችሁ የመጣሁት ቀሚስ cultural wedding dress ነው። የሰራሁት መነንና twill ቀላቅዬ ነው። Inspired ያደረገኝ አማራ ክልል ውስጥ ጎጃም ላይ ዘጌ ላይ የሚለበስ አለባበሳቸው ላይ ከ costume ኡ ላይ የሚያስጌጡበት ፈርጦች ነገሮች አሉ። ከነሱና ከሚዋቡበት ከራሳቸው material ላይ ነው። Fabric ኡ መነን ነው። መነንና twill ማለት ነው። ከወገብ በታች መነን ያደረግኩት፣ ከወገብ በላይ እነዚህም twill አድርጌያለሁ። ያስጌጥኩበት ፈርጦቹ ራሳቸው ዘጌዎች የሚጠቀሙበት ማለት ቀሚሱን ለማስዋብ የሚጠቀሙበት material ኦች ናቸው። እነሱን ወስጄ ነው ያደረግኳቸው። Silhouette ኡን ደግሞ 2024 ላይ trend silhouette ነው። የ mermaid bridal dress silhouette ነው።
እሺ ዙፋን፣ ጥሩ ስራ ነው። ከመጀመሪያው ዙር ጀምሮ ሁለተኛ ዙር ላይም የመጣሽበት መንገድ more of ከአንቺ express ከምታደርጊው ይልቅ product ኡ በደንብ ይናገራል እና መሆንም ያለበት እንደዛ ነው። ዲዛይነር ስራው ነው መናገር መቻል ያለበት። ነገር ግን አንቺም expressive መሆን መቻል አለብሽ። በደንብ explain ማድረግ መቻል አለብሽ። በደንብ ስራሽን በደንብ መግለጽ መቻል አለብሽ እና እሱ ላይ በደንብ መስራት ይኖርብሻል። ወደ product ኡ ስንመለስ ልብስሽ ቆንጆ ነው። ለማምጣት ያሰብሽው effect plus that ደግሞ ከመጀመሪያው ጀምሮ ስለ mermaid ይሄ በ forecasted የተደረጉ የ mermaid ዲዛይኖችን ወይም silhouette ኦችን የተጠቀምሻቸው፣ በተጨማሪ ደግሞ fabric ኦቹም that much የተለመዱ አይነት fabric ኦች አይደሉም እና ለየት ያለ ነገር ይታየኛል። አለመብዛቱን ወድጄዋለሁ። More of እዚህ ፊት ለፊት ላይ የሚታየው በደንብ አለመብዛቱን ወድጄዋለሁ። I think አሁንም የቺ center ላይ ያለችዋን እሷን movable መሆኗ okay ጥሩ። ግን ምንድን ነው heel ጫማ አድርጋለች አላደረገችም ማለት? ትንሽ heel ብታደርግ ከፍ ያደርግላት ነበር። በተወሰነ ደረጃ ስትራመድ በጣም ስትቸገር ነበር አይተሽ ከሆነ፣ እና heel አርጋ ቢሆን ኖሮ ከፍ ያደርግላት፣ ከዛ ደግሞ አረማመዷንም አያስቸግራትም ነበር። ስለዚህ heel አድርጋ ቢሆን ኖሮ ጥሩ ነበር። ሞዴልም ስለሆነች ማየት ያለብን ሙሉ ነው ከመጀመሪያው እስከ መጨረሻ፣ ማለት እንደ normally reality ላይ ያለውን ሙሽራ ነው ማየት መቻል ያለብን እና በደንብ heel አርጋ walk ኳን በደንብ ማየት ብንችል ባይገድባት ጥሩ ነበረ። Of course ሙሽራ ብዙ ጊዜ ይገደባል በእርምጃ፣ ቀስ ተብሎ ነው፣ የእርምጃ ያን ያክል እንትን ተጽዕኖ አያሳድርም። ነገር ግን በተወሰነ ደረጃ መግታት የለበትም፣ ያን ያክልም ተጽዕኖ ማሳደር የለበትም። እና አንድ ጥያቄ ያለኝ ምንድን ነው፣ ወደታች mermaid effect ኡን በጣም ዝቅ አደረግሽው ወደታች፣ እሱን ለምን ዝቅ አደረግሽው? Silhouette ኡ መጥቶልሻል፣ fitness ኡ በደንብ መጥቶልሻል። ግን ከሌሎቹ አንጻር ሲታይ fitness ኡ ላይ ምንም ችግር የለበትም። ነገር ግን ታች ላይ በደንብ ወረደ ወደ ታች የ mermaid ኡ effect ማለት ነው። እሱን ለምን ዝቅ አደረግሽ? ትንሽ ከፍ ማድረግ አትችይም ነበር ወይ? ወይስ ዝቅ ማድረግ ፈልገሽ ነው ያደረግሽው? እጇ ላይ ያለውን flare የሚያደርገውንም ነገር ወድጄዋለሁ፣ ግን በጣም simple ሆነብኝ። ተጨማሪ embellishment ብትጠቀሚ የተወሰነ አለው አይደል? ከላይ የተጠቀምሻቸው አይነት የ effect ኦች እነዛን apply ብታደርጊያቸው ጥሩ ነበረ። ደግሞ ለምን ወጥ አደረግሽው ሙሉውን ጸጥ አለ። ሙሽራ ልብስ ብዙ ጊዜ ምን መሆን መቻል አለበት? በተቻለ መጠን ሳቢ መሆን መቻል አለበት።
እና ደግሞ በጣም እንትን ይበዛበታል፣ adornment embellishment ኦች ምናምን ይበዙበታል። እና አንቺ በምን አይነት concept ነው ይሄኛውን like clean የሆነ look ያመጣሽው?
የመጀመሪያው ዝቅ ማለቱ እስከ knee ድረስ ነው፣ ማለት እስከ ጉልበቷ ድረስ ነው ያደረኩት። በደንብ slim ሆኖ እንዲወርድ ስለፈለግኩ ነው። ከዛ ከታች ላይ ብቻ ነው ቡፍ እንዲል የፈለግኩት፣ ያንን ለማሳየት ፈልጌ ነው። ከዛ ውጪ እንትኖች ornament ኦች ያልበዙት ማለት ያን ያክል እኔ ነጭነቱን የመረጥኩት ራሱ ለዛ ነው እንጂ ከ inspiration አንጻር ይሄ ማግ የሚባለውን fabric ብጠቀም ደስ ይለኝ ነበረ። ግን ነጭ fabric ኡ ራሱ ነጭ እንዲሆን ስለፈለግኩ ነው መነን ራሱ የተጠቀምኩት። የሆነ በጣም እንትን ቢበዛበት እነዚህ decorative ነገሮች ወደ ሌላ እንትን ይቀይረዋል ብዬ ስላሰብኩ ዝብርቅርቅ እንዳይል ስለፈለኩ።
ወደ ምን ፈራሹ? እንዳይዘበራረቅ ማድረግ ትችላለሽ። ማለት የአንቺ creativity ነው የሚወስነው። እዚህ ጋርም እኮ ተጠቅመሻል ሌሎች adornment ኦችን፣ ይሄም እኮ ሊዘበራረቅ ይችላል። ነገር ግን like ያመጣሽበት መንገድ simple look እንዲሆን ያደረግሽበት መንገድ ነው ጸጥ እንዲል ያደረገው እና ያንን effect አላገኘሁበትም። ምክንያቱም ይሄ ብዙ ጊዜ የሰርግ ልብሶች በጣም graceful መሆን መቻል አለባቸው፣ ካለ ሁሉም እንደምናገረው ማለት ነው። እና ያንን plus that ደግሞ በጣም የውድነት አይነት ነገር ማሳየት መቻል አለባቸው። ለዛ ነው ብዙ ጊዜ ጌጣጌጦች የሚበዙበት። በውድ ባጌጠ መንገድ ነው ብዙ ጊዜ ሰዎች ሰርጋቸውን የሚያደርጉት እና ያንን express ማድረግ መቻል አለበት። አሁን ይህንን ገበያ ላይ ስታወጪ ሰዎች ወደውት luxury look ሆኖ plus that ደግሞ graceful የሆነ አይነት አለባበስ ሆኖ በደንብ የሚለበስ ሆኖ መውጣት መቻል አለበት እና ያንን understand አድርገሽ ብትሰሪ ጥሩ ነው ብዬ አስባለሁኝ። እሱ አሁን ይዘበራረቅብኛል የሚለው concept አያሳምነኝም። አንቺ ማስተካከል ማለት በራስሽ መንገድ ቆንጆ አድርገሽ መስራት ትችላለሽ። Creativity ሽ የሚታየውም እዛ ጋር ነው እና እሱን እሱን ማስተካከል ይኖርብሻል። በተረፈ as a whole look ኡ በጣም ቆንጆ ነው። Simple look መሆኑ በጣም ወድጃለሁ። የተለየ ፊት ለፊት ላይ ያለውን button የምትመስል ቁልፍ የምትመስለዋ ነገር እና የ silver አይነት concept ኦች በደንብ በጣም ተሳክቶልሻል። ቆንጆ look ፈጥሮልሻል እና መልካም እድል።
እሺ ዙፋ፣ እንዴት ነሽ? የተነሱት point ኦች እንዳሉ ሆነው fitness ኡ በጣም በጣም ቆንጆ fitness ነው። ከሞዴሏ ጋር ያለው ነገር perfect ነው። ከ back ም ከ front ም side ስናየው ትንሽ የመውረዱን ነገር የኔም ጥያቄ ነው። ለምን ወረደ አይደለም፣ like ስህተት ነው እያልን ሳይሆን የራስሽ reason ካለሽ፣ ምክንያቱም ስትራመድ በጣም እያስቸገራት ነበር። I think መውረዱ more movement ያለበት ቦታ ላይ ስለሆነ mermaid ኡ ያለው ያ መሰለኝ I think ያስቸገራት፣ በጣም ተቸግራ ስለነበረ። Color combination ላይ ይሄ የ waist ያመጣሽው ይሄ V የሚመስለው part waist ላይ ያለው ነገር በጣም perfect ነው። እሱ ነገር balance ለማድረግ የሞከርሽበት መንገድ፣ የ neckline type ሽ በራሱ boat neck መጠቀምሽ ብዙ ነገሩን ወድጄዋለሁ። ግን ያው ያንቺም እስካሁን እንደተባለው የምናውቀው አይነት mermaid look common የሆነ ነገር ነው። ከዚህ የተሻለ ሌላ አይነት silhouette ብትጠቀሚ ደግሞ more ከዚህ የተሻለ creativity ሽን ታሳያለሽ ብዬ አስባለሁ። ቅድም ምን ስትይ ሰማሁሽ፣ እስካሁን ከነበሩት challenge ኦች more ይሄኛው challenge ለእኔ ትንሽ ከብዶኛል ስትይ ነበር። So ምንድን ነበረ challenge ያደረገሽ ነገር እዚህኛው challenge ላይ ከሌሎቹ በተለየ? ምክንያቱም ይሄኛው እንደውም more specific ነገር ነው የሰጠናቸው አይደል? Wedding dress ነው። የ product category already identified ተደርጓል። ከዛ የምትጠቀሙት ወይም ደግሞ like apply የምታደርጓቸው more የኢትዮጵያ traditional ነገሮችን ቢሆን የሚለውን ነገር more እኛ ሰጥተናቸዋል። So ያ ከሆነ ምኑ ነበር challenge ያደረገሽ? አንደኛው ጥያቄ ነው። ሁለተኛው ነገር inspiration ሽን ቅድም ስትነግሪን ይሄ ዘጌ አካባቢ የሚጠቀሟቸው beads ኦች ብለሽኛል አይደል? So እነሱን ነገሮች በደንብ አያለው ብዬ ጠብቄ ነበረ product ሽ ላይ፣ ምክንያቱም ዝም ብለሽ ሶስት ቦታ አራት ቦታ ነው የተጠቀምሻቸው። So reason አለሽ ነው ወይስ ማግኘት አልቻልሽም? እነሱ material ኦች ምንድን ነው ከዛ ጀርባ ያለ? ምክንያቱም product ሽ ያንን አይደለም የሚናገረው አይደል? ስናየው እንደውም በጣም ከ cultural ነቱ ይልቅ ይሄ modernized ወደሆነው imported የሚመስሉትን አይነት ከ color ኡም አንጻር simplicity ው ምናምን ያንን ይመስላል አይደል? ይሄኛው fabric ኡ እንዳለ ሆኖ የተጠቀምሽው fabric so እንደውም እኔ ምን እያሰብኩ ነበረ፣ እዚህ መነኑ ጋር የሰፋሽባቸው part ኦች ትንሽ ጠቆር ብሎ ይታያል አይደል? ከሌሎቹ color እነሱ ላይ የሆነ beads ኦችን apply ብታደረግ ኑሮ creative በሆነ ወይ ምናምን እያልኩ እያሰብኩ ነበር። Like መሸፈንም ትችያለሽ ስፌቱን፣ still ደግሞ creative የሆነ ነገር ይዘሽ ትመጪ ነበረ። So inspiration ሽን ለምንድን ነው በደንብ ማሳየት ያልፈለግሽው እዚህ ላይ እና challenge ሽ ምንድን ነበረ እዚህኛው ዙር ላይ?
ቻሌንጁ ያው ብቻ ከበድ ይላል።
Wedding dress ሲሰራ ከሌሎቹ ልብሶች አንጻር ማለት ነው። ያ ነው።
So wedding dress የሚለው concept በራሱ ነው challenge ያደረገሽ?
ሌላው ደግሞ ራሳቸውን እያመጣውን ብዙ አልተጠቀምኩም። ምክንያቱም inspiration ስንወስድ ማለት ሁሉን ቀጥታ ማስገባት የለብን። እነዚህ ፈርጦች ራሱ እነዚህን ይወክላሉ ማለት silver ኡን እንትን ይወክላሉ ብዬ ነው በዛ አንጻር።
አይ መጠቀም ግዴታሽ ነው እያልኩ ሳይሆን አሁን አንቺ የዘጌ ነው ስላልሽ ነው። Beads ከሆነ inspiration ሽ ልክ ነሽ። All over product ላይ የምናያቸው beads ኦች አሉ። ግን እዛ ጋር የዘጌ እያልሽኝ ከዛ ደግሞ እዚህ ጋር more ለእኔ ጎልተው የሚታዩኝ beads ኦች ይሄ imported የሆኑ beads ኦች ከሆኑ ሀሳቡ ትንሽ አይቻለሁ የተጠቀምሽባቸው ቦታዎች እንዳሉ፣ ግን more ማሳየት ያልፈለግሽው ለምንድን ነው? Inspiration ሽ ያ ከሆነ በጣም ድምቅ ብሎ፣ ምክንያቱም አሁን ይሄኛው shine ያደርጋል አይደል? በጣም ይሄኛው imported beads ኡ እዚህ bust ኡ አካባቢ ያለው በጣም shine ያደርጋል። ያኛው ደግሞ more ወደ silver የሚጠጋ color ነው ያለው። So የሚታየኝ ለእኔ ይሄ shine የሚያደርገው part ነው አይደል? ጎልቶ። So ከዛ አንጻር ነው ጥያቄን ያነሳሁት እንጂ መጠቀም ግዴታ ሁሉም ቦታ ላይ apply ማድረግ አይጠበቅብሽም። Inspiration እናውቃለን። ግን ደምቆ የሚታየው ግን ያኛው part ነው። So ይገልጻቸዋል በትክክል ይሄ shine የሚያደርገው ነገር ያነሳሹን culture።
እነዚህ ፈርጦቹ በዚህ አንጻር ማለት ከዋናዎቹ ከእንትኖቹ በተጨማሪ ነው የተጠቀምኳቸው። ከዛ በተጨማሪ ደግሞ emphasis ቦታዎች ላይ ዋና ዋና ቦታዎች ላይ ስላደረግኳቸው ያሳያሉ ብዬ አስባለሁ። እና ደግሞ fabric ኡም ራሱ መነን ስለሆነ traditional ነገር cultural አለው ብዬ አስባለሁ።
ዙፋን፣ ምናልባት ከባዱን way የመረጥሽ ይመስለኛል። እኔ personally ከዚህ በፊት የመጀመሪያው group ላይ ሁለተኛው stage ላይ ምናምን ስትመጪ በቃ በጣም እርግጠኛ ሆነሽ perfect ሆነሽ ምናምን ነው የምትመጪና even በቃ ይለያል። ገና product ኡ ሲመጣ ቅድም ዮርዲ እንዳለው አንቺ present ሳታረጊ ይታወቃል product ኡ። አሁን then የ wedding product appreciate አደርጋለሁ by the way research የሰራሽበትን trend ላይ ያለውን everything፣ ግን በቃ በአንድ color shade በነጭ አድርገሽ ከዛ በዛ ደግሞ በጣም light የሆነ ደብዘዝ ያለ ምናምን ተጠቅመሽ ለመስራት ያመጣሽበት way በጣም ከባድ ነው። ግን appreciate አደርጋለሁ። በቃ ቆንጆ ነው ያለው ነገር። ከዛ ውጭ ትንሽ ወጣ ያለ color ከነጩ ጋር አብሮ መሄድ ነገር ብትቀላቀይበት፣ ታች ላይ ሄርሚ እንዳለችሽ then ከላይኛው ጋር match የሚያደርግ አንድ አይነት ነገር ብትጨምሪበት በጣም ጥሩ ይሆን ነበር፣ ከዚህ የበለጠ ማለት ነው። ከዛ በተጨማሪ ደግሞ ሞዴልሽን ጫማ ማስለበስ በጣም ነበረብሽ። ምክንያቱም height ይኖራታልኝ product ኡ በደንብ visible ሆኖ ይታያል walk ስታደርግም ምናምን ነገር እና እሱን ማድረግ ነበረብሽ። So አንደኛው ጥያቄ then 2024 ላይ trend አሪፍ ነው። በቃ ዲዛይነር ሆነሽ ስትሰሪ search አድርገሽ research አድርገሽ ማምጣትሽ በጣም አሪፍ ነው እና ሌላ ያየሻቸው ከ silhouette ያየሻቸው አሉ ወይ? So ያየሻቸውን ቀጥታ copy paste ነው ያደረግሽው ወይስ የተወሰነ modify ለማድረግ ሞክረሻል ወይ? Ornamentation ላይ የተጠቀምሻቸው አሁን ለምሳሌ የጣና ዘጌ አምባር ላይ ምናምን meaning ኣቸውን understand ታደርጊያለሽ ወይ? አንዳንዴ ወደ tradition concept ስንሄድ ያገቡ ልጅ ያላቸው የህፃናት ምናምን አለ አይደለ? እነዚያ meaning ኦች ምክንያቱም አምባሩ ላይ ያሉት even እነዚህ ጉጦቹ reason አላቸው። At the waist level ላይም የተጠቀምሽው ጥሩ ነው። ከ accessory ከ necklace አልፎ ከ product ኡ ጋር ልክ እንደ trim መሆኑ ጥሩ ነው። ግን meaning ኣቸውን ታውቂያቸዋለሽ ወይ? ከዛ ውጭ top ላይ ያለው part እኔ በጣም ነው የወደድኩት። አንዳንዴ ሙሉ ሰውነት ከምንሸፍነው ይልቅ transparent በሆነ fabric ቢገለጽ በጣም ውበት ይኖረዋል እና ግን እችን princess line የምትመስለውን ፓናሏን በደንብ hit አርገሽው ቢሆን በደንብ ተተኩሶ ቢሆን ምናምን የበለጠ በጣም ያምራል ብዬ አስባለሁ። ከዛ ውጭ ግን በአንድ fabric በተለያየ shade እንደዚህ አይነት የሆነ outfit በጣም fitted የሆነ construction ኑ detail ኡ ምናምን ይዘሽ መምጣትሽ በጣም ሀሪፍ ስራ ነው። ግን አሁን እኔ ሳስብ የነበረው የሁሉንም ተወዳዳሪ የመጀመሪያ group፣ ሁለተኛ stage፣ አሁን ሶስተኛ then ከባለፈውም ጋር ነው እያነጻጸርኩ የነበረው እና maybe እንግዲህ ለ next የምታልፊ ከሆነ በጣም የተሻለ አንድ step በጣም ከፍ ያለ ስራ ትሰሪያለሽ ብዬ አስባለሁ። ከዛ ውጭ ግን ሁለቱን ጥያቄዎች ትመልሽልኛለሽ።
ከብር ወይም ደግሞ ከነሐስ ነው የሚሰራው እና በጣም ሀብታም የሆኑ ሰዎች ሙሉ በሙሉ አድርገው ይለብሳሉ። ብቻ ብዙ እንትን ይጠቀማሉ ማለት ነው እነዚህም bead ኦችን። ሲቀጥል ይሄኛው አምባሩ ያላገቡ ሰዎች የሚለብሱት መሰለኝ።
Okay.
ያው misinterpret እንዳይደረግ ነው። እሺ፣ እንዲህ አይነት ነገር ይዛችሁ ስትመጡ በተለይ typical የሆኑ culture ኦች ሲመጡ meaning ኣቸውን ማወቅ ግዴታ ነው።
Like እንዳልኩሽ የሚተረጎምበት መንገድ ስለማናቅ ማለት ነው።
ቀጥታ ነው የተጠቀምሽው። ለምን መሰለሽ? ይህን የመሰለ ቆንጆ የሆነ wedding dress ሰርተሽ ቀጥታ ከገበያ ላይ የተገዛ አምባር ስትጠቀሚ ግን totally ያንን ይተውና ሰው እዛ ጋር ያለውን ስህተት ብቻ ነው የሚያይብሽ። እና ከቻልሽ በራስሽ የተወሰነ ornament ለማድረግ ብትሞክሪ then modify ሆነ በቃ። ካልሆነ ግን ቀጥታ የምትጠቀሚ ከሆነ ለሕፃን ነው፣ ለእናቶች ነው፣ ያገባች ያላገባች ነው የሚለው meaning እያንዳንዱ ስላለው ማለት ነው። So ያንን more further research ብታደርጊ ጥሩ ነው። ከዛ ውጭ በቃ አሪፍ ነው፣ ቆንጆ ነው የሰራሽው ስራ።
መልካም እድል።
ወደ አራተኛ ዙር እቀላቀላለሁ ብዬ አስባለሁ።
ምህረት ሰለሞን እባላለሁ። ራስ ማያ የፈትል የፋሽን ውድድር ተወዳዳሪ ነኝ።
ምህረት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቆይታ እንዴት ነበር?
እግዚአብሔር ይመስገን ጥሩ ነበር።
ጥሩ። እስኪ ዛሬ ምን ይዘሽልን መጣሽ? የተወሰነ ማብራሪያ።
የተሰጠን challenge የነበረው የኢትዮጵያን ባህላዊ ጨርቅ በመጠቀም ለሴት ሙሽራ የሚሆን የሙሽራ ቀሚስ መስራት ነበር። ፋሽንን መጀመሪያ ስናስብ ጊዜያዊ መሆኑ ተገቢ ስለሆነ የመስከረም ሙሽራ ናት ሙሽራዬ። አዲስ ዓመትን ስናነሳ ደግሞ የተለያዩ አበባዎች የሚያብቡበት ነው። በተለይ ደግሞ ቢጫ ቀለም ያላቸው አበቦች እሱን ስናነሳ አደይ አበባን ማንሳት እንችላለን። ስለዚህ inspiration ን የወሰድኩት ከአደይ አበባና ከቢጫ አበባዎች በመነሳት ነው። እዚህ ጋር የምታዩት አደይ አበባ ነው። ብዙ ጊዜ አደይ አበባና የሱፍ አበባ ይምታታብናል እና አደይ አበባና የኢትዮጵያ ሕዝብ ደግሞ በጣም ጥልቅ ቁርኝነት አለው። ከጥንት ጀምሮ ብዙ ታሪክ አዋቂዎች ሲናገሩ እንደሰማሁት አደይ አበባ በብዙ ጥንታዊ ቅርሶች ላይ፣ ህንፃዎች ላይ ታትሞ ይገኛል። ብዙ የአደይ አበባዎች አሉ። ከእነሱ ውስጥ 12ቱ ዝርያዎች በኢትዮጵያ ብቻ የሚገኙ ናቸው እና እነዚህ አደይ አበባዎች ስምንት ቅጠሎች ራሳቸውን የቻሉ ስምንት ቅጠሎች አሏቸው። 8 ቁጥር ከኢትዮጵያ ጋር በጣም ጥልቅ ቁርኝነት አለው። 8 አዲስ ነገርን መጀመር ነው የሚያሳየው። ብዙ ጊዜ 7 ቁጥር የመጨረሻ ተብሎ ነው የሚወሰደው እና 8 አዲስ ቁጥርን ማሳያ እንዲሁም ደግሞ በተለምዶ 8 ቁጥር ብለን እንላለን። የሴቶችን shape የምንለካበት ነው እና በተወሰነ መልኩ shape ኧን እንዲያሳይ አድርጌዋለሁ። እዚህ ጋር የምታዩት አደይ አበባ ነው። እዚህ ጋር ደግሞ ሌሎች አበቦች አሉ፣ ቢጫ color ኦችን የያዙ። አበባ ደግሞ ማበብን መድረስን ያሳያል እና ሙሽራዬ ደርሳለች፣ ለአቅመ ሔዋን ደርሳለች የሚለውን ያሳያል። እንዲሁም ደግሞ እዚህ ጋር እያበቡ እያበቡ መጥተው እዚህ ጋር ያለው ትልቁ ወደ መሬት ይረግፋሉ። ከዛ ደግሞ ተመልሰው ፍሬያቸውን ዘርተው ያብባሉ የሚለውን ሀሳብ የሚገልጽልን ነው። ቢጫ ቀለም ተስፋን፣ እውነትን፣ ጥበብን፣ የተለያዩ በጎ ነገሮችን ይወክልልናል። በአጭሩ ይህን ይመስላል።
እሺ ምህረት፣ ጥሩ ነው። ስራሽ እንደሚያሳየው ከመጀመሪያውም ሲመጣ inspiration ሽን በደንብ ይገልጸዋል። Color ኡም plus that ደግሞ express ለማድረግ ወይም ለመግለጽ የሄድሽባቸው መንገዶች ከምን እንደተነሳሽ በደንብ ያሳያል እና I think በደንብ ገልጾታል ብዬ አስባለሁኝ። ነገር ግን ከአንዳንድ comment ኦች አሉኝ። ምንድናቸው እነሱም? የመጀመሪያው የተጠቀምሻቸው አበባ ለመፍጠር ነው ይመስለኛል አይደል? እዚህ ጋር ከታችም በያዘችውም የአበባ የሚመስል ነገር ጨርቁ ላይ ያንን effect ለማምጣት ነው ያሰብሽው እና ያንን effect ለማምጣት ብለሽ በጣም አልተጨናነቅብሽም ወይ? እንደምታዩ የቢጫና light mix አድርገሽ ተጠቀምሽው እና በመሀል በመሀል ደግሞ የአረንጓዴ የሚመስል ነገር አለ። So ያንን ለምንድን ነው ያስገባሽው? አንደኛ። ሁለተኛ ደግሞ balance ናቸው ወይ? አሁን ስናያቸው balance የሆነ አይደለም በልብስሽ ላይ የሚታየው እና ያንን በምን ሀሳብ ነው እሱን create ያደረግሽው? Background ካለሽ እሱን ትነግሪናለሽ። በተረፈ ደግሞ የሙሽራ ልብስ ነው አይደል እየሰራሽ ያለሽው እና ትንሽ እንትን አልሆነብሽም ወይ፣ አላነሰብሽም ይሄ volume ኡ? ምክንያቱም ብዙ ጊዜ graceful የሆኑ ልብሶች ናቸው የተለመዱት እና ያንን concept በምን አይነት understanding ነው የቀየርሽው ትነግሪናለሽ ማለት ነው። ምን አስበሽ ከሆነ ያሰብሽው ነገር ካለ እና bottom ላይ በጣም flare የሚያደርግ አይነት effect ያላቸው፣ በዛ ላይ ደግሞ በጣም volume ያላቸው አይነት ልብሶች ናቸው የተለመዱት። ብዙ ሰዎችም ያንን grace ኣቸውን ለማሳየት ስለሚፈልጉ ይጠቀማሉ። አንቺ ጋር ግን በጣም slim fitted ነው። ቅድም ስለ ቁጥሩም ስትነግሪ ነበር እና I think እኔ አዲስ ነው የ8 ቁጥር ከኢትዮጵያ ጋር ምን አይነት ቁርኝነት እንዳለው፣ ኬት ደግሞ እንደመጣም እሷን ትንሽ ብታብራሪልን ነው። አመሰግናለሁ።
አመሰግናለሁ ወርዲ።
Color ኡን እንደጠየከኝ እዚህ ጋር የምታየው lemon yellow የሚባለው እና ይሄኛው ደግሞ ማር የምንለው በተለምዶ ወይም ደግሞ ደማቅ ቢጫ እና ደግሞ አረንጓዴ። እነዚህ ቀደም ብዬ እንደተናገርኩት inspiration የወሰድኩት ከአደይ አበባ ነው። እነዚህ ሶስቱም color ኦች አደይ አበባ ላይ የሚገኙ color ኦች ናቸው። ከ nature ስለሆነ የወሰድኩት color ኦቹን አበባ ላይ ስናያቸው በጣም combine አድርገው በጣም ውበት ይሰጡናል። ብዙ ጊዜ እንደውም መስከረም መድረሱን የምናየው በአደይ አበባ ነው። ብዙ ሰዎች ይጠቀሙታል፣ ለጸጉራቸው ጌጥ ምናምን ያደርጉታል። እና ወደ ልብስ ደግሞ መጥቶ በተለይ ደግሞ በጣም special የምንለው ቀን የሰርግ ቀን ላይ ስንለብሰው እንደዚህ አይነት look ይኖረዋል። ምናልባት ስላልተለመደ ለአይን አዲስ ይሆናል፣ ግን ደስ ተመሳሳይ color theme ላይ ያሉ color ኦች ስለሆኑ አንድ ላይ ለመሄድ አይከብድም።
አዎ፣ ማለት በጣም slim fit ነው እና ብዙ ጊዜ የሰርግ ልብሶች grace ን ለማሳየት በዛም ላይ ደግሞ በጣም ቦታ የሚይዙ አይነት volume ያላቸውን ልብሶች ናቸው እና የሚዘወተሩት። ያንቺ ከዚህ ወጣ ያለ ነው እና ለምን slim fit እንደመረጥሽ?
ልክ እንዳልከው እኛ ሀገር የተለመዱት በተለይ ነጣ ያሉ color፣ ነጭ ነጭ ወይም ደግሞ beige color ኦች እና በጣም ትላልቅ ናቸው። በጣም ለ comfort በጣም አስቸጋሪ ነው። እኔ ግን ለማምጣት የፈለግኩት tradition western ላይ ተመልክታችሁ ከሆነ በጣም normal የሚባሉ ልብሶች ግን በጣም decor ተደርገው የእጅ ስራዎች በደንብ ተሰርቶባቸው wedding dress ይሆናሉ። So የዛኔ በ comfortable መንቀሳቀስ ትችላለህ። የመስክ ፎቶ፣ ቀን ላይ ሰርግ፣ ከዛ ማታ ላይ ኮክቴል ካለብህ እንደፈለግክ አድርገህ መንቀሳቀስ ትችላለህ እና ያንን tradition ለማምጣት ነው። ሁለተኛ ደግሞ ከቁጥሩ ጋር ተያይዞ እንዳነሳሁት 8 ቁጥር የሚለውን ሀሳብ የሚገልጽልኝ fitted የሆነ ልብስ ነው ብዬ ስላሰብኩኝ ነው። ቅርጿን በደንብ ለማሳየት አንደኛ ሰርግ ማለት የምትታይበት ነው፣ ሁሉም ሰው የሚያያት ነው እና ያንን ውበቷን ለማጉላት fitted የሆነ መርጫለሁ። ከ8 ቁጥሩ ጋር የጠየከኝ ጥያቄ ደግሞ የኢትዮጵያ የድሮ ህንፃ construction ላይ ተመልክተህ ከሆነ አክሱም ላይ የተለያዩ ቦታዎች ላይ መሰረታቸው በስምንት ማዕዘን የተሰሩ ናቸው። 8 ብዙ ጊዜ አዲስ ነገር መጀመር ማለት ለምሳሌ 7 ቀናት አሉ አይደል? ከሰኞ እስከ እሑድ እና 8 ተብሎ አይባልም። Like 8 አዲስ ነው የሚመጣው ማለት ነው። እና እሷም የነበረችበትን የወጣትነት ዘመን አልፋ አዲስ ወደ ትዳር ባለትዳር ወደምትሆንበት የምትሄድበትን ወቅት ይገልጻል በደንብ።
Okay፣ ጥሩ ነው። የመጨረሻ comment ልስጥሽ እና look ኡ በጣም ያምራል፣ ቆንጆ ነው። እኔ ሲታይ ማንኛውም አይነት ሰው ወዶት የሚለብሰው አይነት ልብስ ነው። ለሰርግ ቀን ነው ብትይኝ ግን more of በጣም volume ያላቸውን ልብሶች ቢሆኑም ይመረጣሉ ብዬ አስባለሁ። አዲስ concept ነው፣ ጥሩ አዲስ idea ማምጣትሽ። ለ photo shoot ቢሆን ግን the best፣ በቃ ማንኛውም አይነት ሰርገኛ ቀጥታ pick አድርጎት መልበስ የሚፈልገው ሁሌም ለመነሳት ፎቶ ለመነሳት የሚጠቀሙ አይነት product ነው። ነገር ግን እንደ መጨረሻ comment የምነግርሽ ነገር ምንድን ነው፣ አረንጓዴዋን ባታስገቢያት ጥሩ ነበር። አስጮኸችብሽ ወይም ላይ ላይ ብቻ ተጠቅመሽ ቢሆን ኖሮ ጥሩ ነበር። ከላይ ያለው ላይ አሁን የሁለት color ኦቹ በጣም mix አድርጎ በደንብ ቆንጆ በሆነ ሁኔታ ሄደዋል። ነገር ግን አረንጓዴው መሀል መሀል ላይ ብቅ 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 ያለው ነገር የተወሰነ ልብስሽን የሆነ አይነት look ኡን ቅንስ አድርጎብኛል እና as a whole ቆንጆ ስራ ነው። Thank you።
እሺ ምህረት፣ ብዙ ሀሳቦች ተነስተዋል። ከጥሩ ነገር ለመነሳት ልሞክርና ሁሌም አንቺ ጋር የማደንቀው ያለፉት ዙሮች ላይ presentation skill ሽን እና like story ለመፍጠር የምትሞክሪው ነገር ጥሩ ሀሳብ ነው። ከ designer expect የሚደረግም አንዱ ነገር story telling የሆነ product ይዞ መምጣት ስለሆነ እሱ ጥሩ ነገር ነው። ወደዚህኛው product ሽ ስመጣ product ሽን like ሲታይ first impression ኑ ድንግጥ የሚያደርግ look አለ፣ which is color ኡ በጣም ድምቅ ያለ color ነው። አረንጓዴውን እኔም አልወደድኩትም እውነት ለመናገር። Accessory ዎችን ለመጠቀም የሞከርሻቸው አበባው like headband ያደረገችው ነገር veil ኡ ምናምን ቆንጆ ነው፣ ጥሩ ነገር ፈጥረሻል። ግን በጣም simplified ሆነብኝ። Like የሰርግ ቀን ማለት ለሴቶች ምን አይነት ስሜት እንዳለው እናውቃለን አይደል? ሁላችንም like በ lifetime ኣችን አንድ ቀን የምናገኘው ነገር ነው። So በጣም ደምቀን የምንታይበትን ነገር በጣም unique ነገር ነው ያን ቀን expect የሚደረገው። So የ volume ኡ በጣም እንትን ማለት product ሽን ይሄ የሰርግ የሚለው መንፈስ አሳነሰብሽ እና ሌሎች ፕሮግራሞች ላይ የምንጠቀማቸው ወይ ሰርግ event ሆኖ ግን እንዴት ነው በጣም ቀለል ያሉ ሰርጎች አለ አይደለ? እንደዚህ አይነት event ኦች ላይ የምንጠቀማቸው እንደተባለው photoshoot ላይ የምንጠቀመው አይነት product ሆነብኝ። ከዛ ውጭ ይሄ የአበቦቹን effect ለመፍጠር የሞከርሽበት መንገድ እንደውም ትንሽ እሱ ነው simplified የሆነው look የቀነሰልሽ፣ በተወሰነ መልኩ percentage ኡን የቀነሰው እሱ ነው። እዚህ አካባቢ hip አካባቢ ታች mid calf ድረስ ያለው Flower ኦችን apply ያደረግሽበት መንገድ somehow ስናየው የሆነ አይነት volume እንዲሰጠው አድርጎታል። Detailing ላይ ለማሳየት የሞከርሽው መንገድ፣ craftsmanship ኡ ምናምን ጥሩ ነገር ነው። ግን ምንድን ነው challenge ያደረገሽ ነገር ይሄንን product ስትሰሪ? ለምን እንደምጠይቅሽ ታውቂያለሽ። Challenge ያደረገሽ ነገር እንዳልኩሽ በጣም ከሰርግ product simplified የሆነ ነገር ነው እያየን ያለ ነው። So challenge ያደረገሽ ነገር ምንድን ነበር ይህን product ስትሰሪ? ለምሳሌ construction ላይ ሊሆን ይችላል፣ fitness ላይ ሊሆን ይችላል፣ technical የሆነ ነገር ነው።
Construction ላይ በጣም ተቸግሬ ነበር። ምክንያቱም የተሰጠኝ ጊዜ በጣም አጭር ስለነበር እነዚህን አበባዎች በእጄ ነበር ሰራቸው የነበረው እና በጣም ጊዜ ይፈጃሉ። እንዲሁም ደግሞ የተለያዩ ነገሮችን like real አበባ እንዲመስሉ መጨመር የነበረብኝ ነገሮች አሉ እና እነሱን ስጠቀም አዲስ የሆነ አበባ ራሱ እንደዚህ ይዛ እንድትመጣ አልፈለኩም። እንዳልኳችሁ creativity ያችን limit እንዲደረግ ስላልተባልን፣ ለቀቅ እንድንል ስለተፈለገ፣ አዲስ ነገር ስለሆነ ማስታወቅ የፈለኩት ሁሉንም ነገር አዲስ እንዲሆን ስለፈለኩ challenge ያደረገኝ ያ ነው construction part ኡ።
እሺ ምህረት፣ አጠቃላይ ጥሩ ነው ይዘሽ የመጣሽው ስራ። ምናልባት ስለ color በደንብ ገልጸሻል። ጥሩ ነው። Then trend ኡን የጠበቀ ነው። Everything detail አጠቃቀምሽ ምንም ጥያቄ የለኝም። ነገር ግን fabric ስትመርጭ የትኛው ጋር ነው traditional የመረጥሽው? ሌላ ደግሞ የተቀላቀለ ካለ፣ አሁን ለምሳሌ wedding ሲሆን then የተለያዩ activity ዎችን ታደርጋለች አይደለ? የፎቶ መነሳት፣ ጭፈራ ሊሆን ይችላል። Then full time ነው እና weight ኡ ትንሽ አሁን አላቅም እንግዲህ አሁን እሱን በደንብ የምትነግሪኝ። ከወገብ ወደ ታች ያለው ይሄ drape የተደረገው technique too much ስለሆነ አሁን traditional fabric ነው፣ እንቅስቃሴ ላይ ሲኖር ምንም ችግር አይኖርም ወይ የሚለውን እሱን። ከዛ ውጭ ግን upper part ላይ ያለው part ጥሩ ነው። Dart የተጠቀምሽበት technique፣ strapless መሆኑ፣ የ flower ኦቹ አደይ አበባ፣ maybe አደይ አበባ አላቅም እንግዲህ በተለያየ way interpret ልታደርጊው ትችያለሽ። ስንት ቅጠሎች ነው ያላት አደይ አበባ?
8።
ስምንት። ስለዚህ በስምንት በስምንት ነው የከፋፈልሻቸው። Good፣ እሱ ጥሩ። እስኪ ከጀርባ ያለው part። እሺ። So ስለ construction ሂደቱ መጀመሪያ እንዴት እንደሰራሽው፣ ከታችኛው ያለው part draping ነው። Draping ስታረጊ እያንዳንዱ drape ያደረግሽው ተመሳሳይ ነው ወይስ የተለያየ ነው የሚለውን እሱን brief ታደርጊልናለሽ። ከዛ ውጭ ያለው ግን ጥሩ ነው።
Construct ሳረግ መጀመሪያ fitted ስለሆነ እየሰራው የነበረው pattern ነው ያወጣሁት። የመጀመሪያውን ከላይ upper body ላይ ያለውን፣ ከዛ በኋላ እነዚህን አበባዎች አንድ አይነት size እንዲሆኑ ስላልፈለኩኝ በተለያዩ ሴንቲሜትሮች እየከፋፈልኩኝ የተለያየ አይን አንድ ቦታ ብቻ stuck ያደረገ እንዳይመስል፣ ያው ሙሽራ ስለሆነች እንዲቅበዘበዝ በደንብ እንዲይዝ ሰው የተለያየ size እንዲኖራቸው አድርጌያለሁ። ከዛ ይሄኛውን በደንብ ከዚህ በኋላ ለሚኖራትም ጊዜ ለሚኖራትም ኃላፊነት ትልቁን ድርሻ ከዚህ በኋላ የሚኖረው ህይወት ስለሆነ የሚቀጥለው እና አበባዎቹን ልክ አበባ ይሄኛው ማለት already ዘር ማለት ነው። ሰምታችሁ የምታውቁ ከሆነ ለ9 ወራት ያክል ምድር ውስጥ ነው የሚሆነው፣ አይታይም። ከዛ በኋላ ነው መስከረም ሲመጣ ከመስከረም እስከ ህዳር ባለ ወቅት ነው የሚያብበው እና እሷም የነበረችበት የልጅነት ጊዜ ነው። ማንም የሚያያት ማለት ለፍቅር ወይም ለትዳር የሚያያት ሰው አልነበረም። ከዛ በኋላ ደግሞ ወጣት ስትሆን፣ expose ስትሆን ውበቷን የሚያዩ የሚያደንቋት ብዙ ሰዎች አሉ። ከዛ ደግሞ እዚህ ጋር ስትመጣ ደግሞ የምታብብበት የምታፈራበት ልጆችም የተለያዩ ነገሮች የሚመጣ ነው። ከዛ ይሄኛው ደግሞ ትልቅ ትሆናለች፣ ትሰፋለች፣ ቤተሰብ ትሆናለች። ከዛ በኋላ ደግሞ የሚኖረው ሞት ነው የሚሆነው ሁላችንም ወደማንቀርበት ማለት ነው።
Good ምህረት፣ appreciate አደርጋለሁ። በጣም ጥሩ ነው idea ሽን ወደ product ያመጣሽበት። አሁን ደግሞ ትክክለኛውን idea የምትነግሪን አሁን የተጠቀምሽው fabric idea ውን ወደ product አምጥተሻል፣ ግን real ትክክለኛ መሬት ላይ ይሆናል አይሆንም የሚለው የምናውቀው የ fabric ኡን ምን አይነት fabric type ነው የተጠቀምሽው፣ weight ኡ ምን ያክል ነው፣ movement እንቅስቃሴ ስታደርግ almost የሰርግ ቀን ማለት maximum የደስታዋ ቀን ነው አይደለ? So እንቅስቃሴ ይኖራልኝ ብዙ ነገሮች ይኖራሉ እና በዛ ሰዓት ላይ ምንም አይረብሻትም ወይ የሚለውን እሱን እስኪ ትንሽ።
እሺ፣ እንዳያችሁት ቀለል ያለ ዲዛይን ነው ያለው። ማለት እንደ እኛ እንደምናውቃቸው የሙሽራ ልብሶች በጣም ትልቅ የተካበደ ነገር አይደለም። ስለዚህ እንቅስቃሴ ላይ ብዙ የሚገድባት አይሆንም። እዚህ ጋር ከላይ የምትመለከቱት shape ኧን ይዞ የሚወርደው የሀበሻ ልብስ ነው። የጥለት ነው፣ የሳባ ጥለት። ከዛ ደግሞ ይሄኛው መነን ነው። ከዛ እነዚህ ደግሞ ይሄኛው ገበር ነው፣ ይሄኛው ደግሞ organza ነው እና በጣም እነዚህ በጣም light weight ናቸው። ይሄኛው ደግሞ almost 50% ኡን ስለወሰደ የአካሏን 50% እነዚህን ለመሸከም በቂ ነው።
ልብሱ ይታጠባል?
Dry clean ይደረጋል። ማለት የሙሽራ ልብስ በኦሞ አይታጠብም።
ብዙ አይነት fabric ነው የተጠቀምሽው። So እንዴት ነው like washability ው እንዴት ነው የሚሆነው?
እነዚህ almost ተመሳሳይ አይነት fabric አይነቶች ናቸው። ጥንቃቄ የሚፈልገው ይሄኛው ላይ ነው። ይሄ ደግሞ dry clean ይደረጋል። ይሄኛው ቢታጠብም ችግር የለውም። Like button ላይ ነው ያለው።
ቆንጆ ነው። ትንሽ እኔ ቅር የሚለኝ ይሄ ውስጠኛው በኩል በኋላ ላይ ሙቀት ምናምን ነገር ይኖራል። በጣም መጨናነቅ ስለሚኖር እንዳያቃጥላትም፣ ምክንያቱም ብዙ አይተሽ ከሆነ ሰርግ ላይ ሰው ይበዛል፣ ፎቶ እንቅስቃሴው ምናምን ስለሚበዛ በጣም ይሄ literally የሰውነቷ ላይ የሚያርፈው part ባያቃጥል፣ እንደዚህ አይነት fabric ኦች ባይሆኑ፣ more የ synthetic ባይሆኑ ይመረጣል። ስለሚያቃጥላትም ሙቀትም ሲሆን ደግሞ ሲያለባት ምናምን discomfort ሊነሳት ይችላል እና እንደዚህ አይነት ነገር ላይ በደንብ አስበሽበት መስራት ይኖርብሻል። Fabric አመራረጥ ላይ ወይንም ሰውነቷ ላይ የሚያርፈውን part በተቻለ መጠን የ cotton ወይንም natural የሆኑ fabric ኦችን መጠቀም ይኖርብሻል ማለት ነው። ይሄ አረንጓዴውን ደግሞ ብታወጫት perfect የሆነ product ነው የሚሆነው። እኔ totally product ኡን ወድጀዋለሁ። ከታች በኩል ያንቺ ትንሽ ጥብ ያለ ነገር አለው። ለዛ ነው ይመስለኛል ሰለሞንም ሲጠይቅሽ የነበረው እና ትንሽ ሰፋ ብሎ ቢሆን ኖሮ እንዲህ አይነት ጥያቄም አይጠየቅም ነበር እና እሱን እሱን በደንብ አስቢበት። በተረፈ መልካም እድል።
አመሰግናለሁ።
እሺ።